የብልጽግና መንግስት የቅዠት ጉዞና ዓላማው እየከሸፈ ነው። የተደበቁ እውነቶች እየወጡ ነው። የብልጽግና መንግስት እያከተመለት ነው። ከእንግዲህ ጥፋትን ሰርቶ የሚሸሸግበት የኦሮሞ ማህበረሰብ አንቅሮ ይተፋዋል። የብልጽግና መንግስት ራሱ ባደራጀውና ባስታጠቀው የሸኔ ሰራዊት በቅርቡ መጠቃቱ እንደማይቀር ሾልኮ የወጡ መረጃዎች አሳይተዋል። በቅርቡ የሚደረገውን የመንግስት ግልበጣም የኦፌኮ ፓርቲ የሚመራው ሲሆን በዋናነት ትዕዛዝ የሚሰጠውና የሚዘውረውም አቶ ጀዋር መሐመድ መሆኑ ታውቋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በአቶ ጀዋር መሐመድ መሪነት በብልጽግና መንግስት ላይ ስለሚደረገው የመንግስት ግልበጣ ላይ ሾልኮ የወጣ መረጃን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። የሀገር መሰረትን በመናድ ኢትዮጵያን ለማፍረስ እየሞከረ የሚገኘው የብልጽግና መንግስት የሐሰት ጭንብሉን ስላወለቀና ክፋቱን ሁሉም ስላየው በያዘው ስልጣን እንደማይቀጥለውን ነው። የእፉኝት ልጅ እናቷን ትገድላለች እንደሚባለው ለስልጣን ማደላደያነት ይጠቅመኛል በማለት ያስታጠቃቸው የሸኔ ሰራዊቶች ፊታቸውን ከብልጽግና መንግስት በማዞር ወደ አቶ ጀዋር መሐመድ እንዳዞሩም ሾልኮ የወጡ መረጃዎች ያሳያሉ። አቶ ጀዋር መሐመድም የብልጽግና መንግስትን ዝም ካልነው የኦሮሞ ህዝብን ስሜት በመኮርኮር ከአማራው ጋር በሚያደርገው ጦርነት ለመቀጠልም ሲያንዣብብ አይቻለውና መክሸፍ አለበት በማለት እየሰራው ስለሆነ ሁሉም ሀገር ወዳድ ከጎኔ ይሰለፍም ብለዋል። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና እርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላውን ህዝብ ፈጽሞ ያገለለ ነው፣ የሌላውም ህዝብ አኗኗር የማይረዳም ነው የሚሉት አቶ ጀዋር መሐመድ ብልጽግናዎች ራሳቸውን ብቻም ሳይሆን ሀገርን ይዘው ሊወድቁ ነው። እኛ ህዝቦቿ ኢትዮጵያን ወደ ቀናው መንገድ መመለስ እንችላለን። ብልጽግናዎች ይመልሱልናል ብለን የምንጠብቅ ከሆነ ግን ባለፉት 6 ዓመታት ሀገሪቷን ካስገቧት መከራ ወደ ባሰ መከራ ነው ይዘውን የሚሄዱት። ስለዚህም ሁሉም ለነጻነቱ ይቁም፣ በቅርቡ ለሚመጣው ለውጥም ራሱን ያዘጋጅ ሲሉ ለቢቢሲ ተናግረዋል። አቶ ጀዋር በቃለ መጠይቃቸው በቅርቡ አዲስ አበባ ሄጄ ነበረ። ህዝቡም ጠውልጓል። ከተማ ውስጥ ቀንም ማታም እየዞርኩ ህዝቡን አየው ነበረ። ከዚያም ደግሞ ከፍተኛ የሚባሉ የመንግስት ሚኒስተሮችን አገኘኋቸው። ስለ ኢኮኖሚም በምናወራበት ወቅት ኢኮኖሚውማ እንደዚህ አድጎ አያውቅም በማለት በኩራት አውርተውኛል። እንደነርሱ ንግግር በየቤቱ ማርና ወተት በቧንቧ የሚፈስ ነው የሚመስለው። ሀገራችን ውስጥ ስላለው ጦርነትን በተነሳበት ወቅት አማራ ክልል የሚገኙ ፋኖች ተከፋፍለዋል፣ እየጠፉ ነው። ኦሮሚያ ክልል ምንም ችግር የለም፣ ትግራዮች የራሳቸው ጉዳይ ብለው ተዘልለው ተቀምጠዋል። የራሳቸውን ውሸትም ያምኑታል። ስለዚህ እነርሱ በያዙት አመለካከት ሀገራችን ወደ ቀና መስመር መመለስ አትችልም። ዝም ብለን ደግሞ አንመለከትም። እየጠፋች ያለችውን ሀገራችን ናት፣ እየተሰቃየ የሚገኘው ህዝባችን ነው። ብልጽግናዎች ይዘውን እንዲጠፉ አንፈቅድላቸውም በማለት ስለማይቀረው የመንግስት ግልበጣ ፍንጭን ሰጥተዋል። በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ ካላቸው ፖለቲከኞች መካከል አንዱ የሆኑት አቶ ጀዋር መሐመድ ለዓመታት ያህል በኦሮሚያ የነበሩ ትግሎችን እንዲሁም ተቃውሞችን ከጀርባም ሆነ ከፊት ሆኖ በማስተባበርና በመምራት ግንባር ቀደም ሲሆኑ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ በመመለስ ስርዓቱን በቅርብ ርቀት በሰላ ሁኔታ ሲተቹም ቆይተው ነበረ። የድምፃዊ ሀጫሉ ሁንዴሳን ግድያም ተከትሎ በተነሳው ግርግር ሳቢያ ከተገደለ ፖሊስ ጋር በተያያዘ ክስ ተመስርቶበት የነበረው አቶ ጀዋር መሐመድ በእስር 1 ዓመት ከ6 ወር በላይ አሳልፎም ነበር። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራሩ የሆነው አቶ ጀዋር መሐመድ ከትውልዱ አንስቶ በፖለቲካ ህይወቱ የተጓዘበትን ህይወቱ ላይም የሚያጠነጥነውን አልጸጸትም የተሰኘው መጽሐፍ በቅርቡም ለህትመት ያበቃል። ታዲያን ሀገሪቱ ስላለችበት ሁኔታ ከቢቢሲ ጋር ቆይታ ባደረገ ወቅት ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ብዙ በጎ ነገሮችን በንግግር በተግባርም ታይቶ ነበር። ሆኖም ብዙም ሳይቆይ የትግራይ ጦርነት ተከሰተ። አሁን ደግሞ በኦሮሚያ እንዲሁም በአማራ ክልሎች ግጭቶች እንደቀጠሉ ነው። ረሃብና መፈናቀል እንዲሁም የከተማ ኑሮ ውድነት የሀገሪቱ ገጽታ ሆኗል። በአንተ እምነት ኢትዮጵያ መስመር ስታ እዚህ ውስጥ የገባችው የቱ ጋ ነው ተብሎ ከቢቢሲ ለተጠየቀው ጥያቄ አቶ ጀዋር ሲመልስ አብይ ከመጀመሪያው መስመር ላይ አልነበረም። መጀመሪያም አካባቢ እኛ ከህወሓቶች ጋር እንደራደር ነበር። እነሱ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ ስልጣንም ከለቀቁ በኋላ ሀገሪቱን የሚመራት ማን ይሁን የሚለው ሲነሳ የአብይ ስም በመነሳቱ ቀርቤ አነጋግሬው ነበረ። ያኔ ሁሉም ነገር ለኔ ግልጽ ነበር። ኢትዮጵያ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድበለ ፓርቲ ወደ ዲሞክራሲያዊ ስርዓት መሄድ መሸጋገር ነበረባት። ወደ ግጭት የማያደርሰውም ያለው ብቸኛ አማራጭ እሱ ብቻ ነበረ። ታዲያን ገና ስልጣን ላይ ሳይወጣ ስሙም ሳይታወቅ እኔ ከእርሱ ጋር በነበረኝ ውይይት የዲሞክራሲ ስርዓትን የመገንባት ፍላጎት እንደሌለው ተረድቼ ነበር። አምባገነናዊ ስርዓትን ከአንድ ፓርቲ ወደ አንድ ግለሰብ የሚሸጋገር ህልም እንዳለው በጊዜው ታውቆ የነበረ፣ ለዚያም ነው የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱንና ህወሓት በዘመኑ ያጠፋውን ጥፋት ብቻ ነበረ። በዚህም ምክንያት እኔ ህዝቡን ማሳመን አልቻልኩም በማለት ተናግሯል። ከዚያም በውይይት ይህንን ሽግግር እንዴት እንምራ የሚለው ሲመጣ እኔ አሻግራቸዋለሁ ማለትና የጋራ ፍኖተ ካርታ ይምጣ ሲባልም አያስፈልግም የሚል ምላሽ ከአብይ አህመድ ተሰማ። መጨረሻ ላይም ወደ ምርጫ ሲገባ ተፎካካሪ ይሆናሉ ተብሎ የሚታሰቡ ኃይሎችን ወደ መምታት ሲገባ ነው ሰው የነቃው እንጂ ከጅምሩም አብይ ኢትዮጵያን ወደ ዲሞክራሲያዊ የማሻገር ፍላጎት ፈጽሞ ኖሮት አያውቅምም ብለዋል። ቢቢሲ አክሎም በሀገሪቱ በተለይም በአማራና በኦሮሚያ ክልሎች ጦርነቶች እንደቀጠሉ ናቸው። ሀገሪቱም ወደ ቀና መንገድ የመመለስ እድል አላት ብለህ ታምናለህ ተብሎ ለተጠየቀው ጥያቄ አቶ ጀዋር ጠባብ እድል አላት፣ ግን አሁን እነ አብይ በያዙት አመለካከትና ትምክተኝነት ወደ ትክክለኛው መስመር መመለስ አይችሉም። ምክንያቱም ኢትዮጵያን አይረዷትም፣ ለመረዳት ፍላጎትም የላቸውም በማለት መልሰዋል። እነዚህ የብልጽግና ሰዎች በጣም አደገኛ ነገር ውስጥ ነው የገቡት። እልም ያለ ድንቁርናና እብሪተኝነት አለባቸው። ሁሉም የብልጽግና ሰዎች አብይና በአካባቢው ያሉ ሰዎችን ይሄ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አእምሯቸውንም ደፍኖታል። ይሄ ለእነሱም ለሀገርም አደጋ አለው። ስለዚህም እኔ የምፈልገው እንድንነጋገር ነው። በፊት እኛንና ህወሓትን ሲመቱ አማራውን የፖለቲካ ካምፕ አድርገው ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው ኦሮሞን ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚዳርጋት። እኛ ከአማራ ጋር፣ ከተጋሩ ጋር፣ ከሶማሌም ጋር ያለን የፖለቲካ ልዩነትን በውይይት በክርክር በመፍታት ለእኛም ለሁሉም የምትሆንን ፍትሃዊ ዲሞክራሲያዊ ፌዴራላዊ ኢትዮጵያን መመስረት ነው ፍላጎታችን በማለት ተናግረዋል። በቀጣዩ ምርጫ ላይ ትሳተፋለህ ተብሎ ከቢቢሲ ለተጠየቀውም ጥያቄ አቶ ጀዋር ሲመልስ አሁን ላይ ኢትዮጵያ ውስጥ ምርጫ ቅንጦት ነው። ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖረው ነው ያሉ ሲሆን ዛሬ ላይ በአማራ ክልል ውስጥ መንግስት በባህር ዳርና የተወሰኑ ጥቂት ቦታዎችን እንጂ ክልሉ በቁጥጥሩ ስር አይደለም። እንዲሁም በኦሮሚያ ክልል ውስጥም ከተወሰኑ ዋና ዋና ከተሞች ውጪ ሌላው አካባቢ የብልጽግና መንግስት አሸባሪ በሚለው በኦነግ ሸኔ ቡድን ቁጥጥር ስር ነው የሚገኘው ያለ ሲሆን ኢትዮጵያ ካሏት 547 የፓርላማ ወንበሮች ውስጥ ቢያንስ በ2/3ኛው ምርጫ ካልተካሄደ ያ ምርጫ ተቀባይነት አይኖረውም። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም በማለት ተናግረዋል። አክለውም መጀመሪያ ሀገራችንን ወደ ሰላም መመለስ መቻል አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ከመጣ የመጀመሪያው ረድፍ ላይ እሰለፋለሁ። አሁን ባለው ሁኔታ ግን ስለ ምርጫ ማውራት ህዝብን ማዘናጋት ስለሚሆን ቅድሚያ መሰጠት ያለበት ኢትዮጵያ ውስጥ ሰላም እንዳይመጣ ዋነኛ ጋሬጣ የሆነውን የብልጽግና መንግስት ላይ ጫና ማድረግ ነውም ብለዋል። በዚህ ዙሪያ ላይ ከቢቢሲ መንግስት በተደጋጋሚ ከታጣቂዎች ጋር ለሚያደርገው የሰላም ድርድርና ውይይት ዝግጁ መሆኑን ሲናገር ይደመጣል። ታጣቂዎችም ለሰላም ዝግጁ መሆናቸውን የተናገሩባቸውና የመጡባቸው አጋጣሚዎች አሉ። ነገር ግን የሚታሰበው ሰላም እስካሁን ድረስ ሊመጣ አልቻለም። ለዚህ ምክንያቱ ምንድነው ትላለህ በማለት ለተጠየቀው ጥያቄ አቶ ጀዋር ሲመልስ የብልጽግና መንግስት የችርቻሮ ሰላም ነው የሚፈልገው። በተለያዩ ክልሎች አማጺ ብሎ የሚጠራቸውን ቡድኖች በገንዘብና በሌላ ነገር ደልሎ ለማምጣት ነው ሐሳቡ። ነገር ግን ወደ ኋላ መለስ ብንል ኦሮሚያና አማራ ክልሎች ወይንም ትግራይ ክልል የዛሬ 5-6 ዓመት አማጺ አልነበረም። ምንድነው ምክንያቱም ብንል የፖለቲካ አለመስማማትና ታዲያን አሁን ላይ ለምን አማጺ በዛ? ምንድነው ምክንያቱ ብንል የፖለቲካ አለመስማማትና የፖለቲካ ልዩነትን በጠረጴዛ ዙሪያ ለመፍታት ፍላጎት ከማጣትና የፖለቲካ ምህዳሩን በመዘንጋት የግለሰብ አምባገነናዊ ስርዓትን ለመመስረት አብይ በመወሰኑ ምክንያት ነው ብለዋል። ስለዚህም መፍትሄ ሊሆን የሚችለው ከተቻለ በድርድር በመነጋገር ችግሮችን ለመፍታት እንሞክራለን። የማይቻል ከሆነ ደግሞ በመሳሪያም ቢሆን ትግል መግጠማችን አይቀርም ብለዋል። ታዲያን እኛም ከጸብ ይልቅ እርቅን፣ ከጥላቻ ይልቅ ፍቅርን እናስቀድም እያልን ለሀገራችን እረፍትን በመመኘት መርሃ ግብራችንን አበቃን። አምላካችን እግዚአብሔር ለሀገራችንና ለሕዝባችን ሰላም አንድነትን ይስጥ። ሰናይ ጊዜ። ቃል ሚዲያ።